ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የነባ ኦንላይን ዩቲዩብ ቻናል ተከታታዮች፣ ዛሬ ይዤላችሁ የመጣሁት አንድ የኮምፒውተር ሶፍትዌር ነው። እሱም ከርዕሱ ላይ እንደተመለከታችሁት Movavi Video Editor ይባላል። ሁሉንም ነገር በቀላሉ ማግኘትና ሁሉንም ነገር edit ማድረግ የምንችልበት የቪዲዮ editor አይነት ነው እና ዛሬ የመጣሁት ስለሱ አንዳንድ tutorial ኦችን ላሳያችሁ ነው። Editor ኡንም በቴሌግራም ቻናል ላይ ለቀዋለሁ። የምትፈልጉት ከዛ ላይ download ማድረግ ትችላላችሁ። ነባ ኦንላይን ይባላል የቴሌግራም ቻናል ላይ እና ከሱ ላይ download አድርጋችሁ መጠቀም ትችላላችሁ። ዛሬ አንዳንድ tutorial ኦችን ነው ማሳያችሁ ማለት ነው። ተከታተሉኝ ወደ ቪዲዮ። እና Movavi ሶፍትዌሩን ልክ ስትከፍቱት እንደዚህ ነው የሚመጣላችሁ። Edit ማድረጊያው ቦታ ይሄ ነው ማለት ነው። እና የምታስገቡት ቪዲዮ እዚህ Movavi የሚለው እዚህ ጋር ይመጣል ማለት ነው። ፋይል ለማስገባት እዚህ ጋር add media አለ። ቪዲዮን የምትፈልጉትን ቪዲዮ ይሄን ነክታችሁ ነው የምታስገቡት። እዚህ ጋር ቪዲዮ record ማድረግ አለ። በኮምፒውተራችሁ ካሜራ record ለማድረግ ይረዳችኋል። ይሄ ከሱ ታች ያለው ደግሞ screen record ያደርግላችኋል። እና አሁን አንድ ፋይል አስገብተን አሳያችኋለሁ። የምትፈልጉትን ፋይል እንደዚህ ከአንዴ click ካደረጋችሁት በኋላ open የሚል ይመጣል። እዚህ ጋር open ትሉታላችሁ። ከዛ እዚህ ጋር እንደምታዩት ቪዲዮን ለብቻ ድምፁን ኦዲዮን ደግሞ ለብቻ አድርጎ ያመጣል እና ሁለቱንም ለየብቻ ማስተካከል እንችላለን። እና ፋይል ስታስገቡት እዚህ ጋር ያሉት ይመጡላችኋል። እንደምታዩት እዚህ ጋር cut ማድረግ ያለ፣ ከሱ ቀጥሎ rotation ማዘዋወሪያ አለ። ከዛ crop ማድረግ ያለ፣ image ማስገቢያ፣ edit sound ድምጽ እዚሁ ላይ record አድርጋችሁ ማስገባት ትችላላችሁ። እዚህ ጋር እንደምታዩት ማለት ነው። እና አሁን crop አድርጌ ላሳያችሁ፣ cut አድርጌ ላሳያችሁ። የመጀመሪያውን part cut ማድረግ የምትፈልጉትን part እሱ ጋር ስትደርሱ ትነኩትና እቺ የመቀስ ምልክቷን አንዴ ትነኳታላችሁ። ከዛ እንደምታዩት ሁለት ቦታ አድርጎታል ቪዲዮን። ከዛ ቀጥሎ ያለው ሙሉ ተቆርጦ የሚወጣው part ድረስ ደግሞ ትሄዱና እሱ ጋር cut ታረጉታላችሁ የመቀስ ምልክቱን ነክታችሁ። ከዛ የማያስፈልገውን part እንዲህ ለብቻ ያመጣዋል ማለት ነው። እሱን አንዴ ነክታችሁ delete ስታረጉት cut አድርጎ ያወጣዋል ማለት ነው። እና ድምፁን ለማስተካከል ደግሞ እዚህ ጋር ድምጽ ከታች ያለችው ድምጿን ብቻ ትነካላችሁ። ከዛ የድምጽ setting አለ እዚህ ጋር እሱን ትነኩታላችሁ። ከዛ እዚህ ጋር volume አለ። ድምጻችሁ የወረደ ዝቅ ያለ ቢሆን እንኳን ይሄን እስከ 400 ድረስ መጨመር ትችላላችሁ። ይሄን እንዲከፍ በማድረግ ድምጹን የወረደውን ድምጽ ከፍ ማድረግ ትችላላችሁ። እዚህ ጋር speed አለ፣ የድምጻችሁ speed አለ፣ ያፈጥነዋል። በ slow motion እና በ fast ማድረግ ትችላላችሁ። እዚህ ጋር ወደ ታችም ብዙ ኦፕሽኖች አሉ። እዚህ ጋርም ሁለተኛው መስመር ላይ ኖይስ ሪሙቫል የሚል አለ። እናንተ record ያደረጋችሁት ድምጽ ላይ አላስፈላጊ ድምጽ ሲገባ ይህን በመንካት አላስፈላጊ ድምጹን ማጥፋት ትችላላችሁ። Beats ምናምን እዚህ ጋር ማስተካከል ትችላላችሁ ማለት ነው። ቪዲዮን ለማስተካከል ደግሞ ከላይ ያለውን ትነኩታላችሁ። ከዛ setting ውስጥ ትገባላችሁ። Setting ውስጥም እዚህ ጋር እንደምታዩት ብዙ አማራጭ አለ። Zoom ማድረጊያ፣ crop፣ rotate ምናምን ማድረጊያ አለ እዚህ ጋር እንዳሉትም እና slow motion አለ እዚህ መጨረሻ ላይ በ slow motion ማድረግ የምትፈልጉትንም በ slow motion ማድረግ ትችላላችሁ። ከሱ ቀጥሎ ደግሞ chroma key የሚል አለ። Chroma key የሚጠቅማችሁ background ኡን green አድርጋችሁ የቀረጻችሁት ቪዲዮ ካለ green ኡን ለማጥፋት እንደ green screen ማድረጊያ ይጠቅማል ማለት ነው። ለምሳሌ አንድ background ኡ green የሆነ ቪዲዮ ከፍቼ ላሳያችሁ። Add media ያለው እና green screen background ኡ green የሆነ ቪዲዮ ፈልጌ ከትለታለሁ ማለት ነው። ያው እዚህ ጋር አሁን background ኡ green የሆነ አንድ ቪዲዮ አግኝቻለሁ። እሱን ነክቼ open እለዋለሁ። ከዛ መክተት የምፈልጋትን part እቆርጣታለሁ። ከዛ ቦታውን background ቦታው ምን እንዲሆን በፎቶ ማድረግ ትችላላችሁ፣ በቪዲዮንም ራሱንም ማድረግ ትችላላችሁ። እኔም ቪዲዮ ላይ አድርጌ ነው ማሳያችሁ። እዚህ ጋር እንደምታዩት መሀል ላይ ከትቼዋለሁ፣ የቪዲዮ መሀል ላይ። ከዛ አሁን ምንም edit በ chroma key ሳንጠቀም ቀጥታ ቪዲዮ ነው እናየዋለን ማለት ነው።
Muy queridos aquí, es un verdadero placer, de verdad.
እዚህ ጋር እንደምታዩት ጥቁሩ part ቁጥር ስለሆነ ነው። Green ኑን part ግን አያችሁት እዚህ ጋር አረንጓዴ ነው፣ ምንም አልጠፋም ማለት ነው። እና ይሄን እዚህ ጋር pause ታደርጉትና setting ውስጥ ትገባላችሁ። ከዛ ይሄንን ማስተለቅም ትችላላችሁ፣ ማሳነስም ትችላላችሁ። ከዛ chroma key የሚለውን እሱን ትነኩታላችሁ። ከዛ የትኛውን part background ልቀይር ይላል። እቺን አቅጣጫ ትሰጡትና አረንጓዴውን ቦታ ትነኩለታላችሁ። ከዛ አረንጓዴውን part ያጠፋዋል ማለት ነው። እንደምታዩት አሁን አረንጓዴው ጠፍቷል። እና አሁን ታዩታላችሁ chroma key ን ተጠቅመን background ኡን ቀይረነዋል ማለት ነው። ያው እንደምታዩት green part ጠፍቶ normal ኡ color ብቻ ቀርቷል ማለት ነው። እና እንደዚህ እያደረጋችሁ background መቀየር ትችላላችሁ ማለት ነው። Chroma key ለዚህ ነው የሚጠቅማችሁ። ሌላው ደግሞ እዚህ ጋር የ T የ type ምልክት አለች። እሷን ነክታችሁ የምትፈልጉት ጽሁፍ ካለ ከነዚህ ውስጥ መርጣችሁ ወደ ታችም አሉ ብዙ እና እሱን ትነኩና እዚህ ጋር ያስመርጣችኋል ሶስት option፣ current position እና open የመጀመሪያው ላይ እና ከመጨረሻ ወይስ አሁን ካላችሁበት የሚል አለ። እኔ አሁን ካለሁበት የሚለውን ነካውና እዚህ ጋር ጽሁፍ ትጽፋላችሁ ማለት ነው። የምትፈልጉትን ጽሁፍ። እዚህ ጋር እንደምታዩት ይህን ጽሁፍ አጥፍታችሁ እናንተ የምትፈልጉትን ጽሁፍ ማስገባት ትችላላችሁ ማለት ነው። ከዛ ቦታም ማስተካከል ትችላላችሁ፣ ማሳነስና ማስተለቅ ትችላላችሁ። ከዛ እዚህ ጋር ትወርዱና ከየት እስከየት ይህ ጽሁፍ እንዲመጣ ከየት እስከየት መምጣት እንዳለበት ታስተካክሉለታላችሁ፣ ስንት ሰከንድ መቆየት እንዳለበት። ከዛ ካስተካከላችሁት በኋላ አሁን ታዩታላችሁ። ያው አሁን እዚህ ጋር እንደምታዩት ቅድም የጻፍኩት ጽሁፍ መጣ ማለት ነው። እና ሰከንዱንም እንዲህ ማሳጠር ትችላላችሁ፣ ወደው መጥቶ ወደው እንዲጠፋ ማድረግም ትችላላችሁ ማለት ነው። እና በ type በዚህ መጠቀም ትችላላችሁ። ከታችም ብዙ አይነት አሉ፣ እነሱን መርጣችሁ መጠቀም ትችላላችሁ። ሌላው እዚህ ጋር filter የሚል አለ። ከዚህ ውስጥም የምትፈልጉትን blur ማድረግ የምትፈልጉ color filter ን ምናምን ሁሉንም ነገር ማስተካከል ከፈለጋችሁ እዚህ ጋር አለ ማለት ነው። ከታች ደግሞ መጨረሻ አካባቢ ላይ sticker አለ። Sticker ኦችን መጠቀም ትችላላችሁ። አዲስ sticker ም ከኢንተርኔት ላይ download አድርጋችሁ ሎጓችሁንም ሊሆን ይችላል download አድርጋችሁ መጠቀምና ማስገባት ትችላላችሁ። እና እንዲህ እየሰራችሁ አጋጣሚ የሆነ ነገር ከተሳሳታችሁ እዚህ ጋር የምታዩትን ምልክት አንዴ ስትነኳት ወደ ኋላ ይመልስላችኋል ማለት ነው። እዚህ አሁን እኔ cut አልኩት ተሳስቼ፣ ከዛችን ስነካት ግን ይመልሳል። እና ብዙ ነገር ብትሳሳቱም ይሄን አንዴ እየነካችሁ ወደ ኋላ ተመለሳችሁ ድጋሚ ማስተካከል ትችላላችሁ። እና በአጭሩ ይሄን ይመስላል። ሰፊ ማብራሪያ የምትፈልጉ ከሆነ በሌላ ቪዲዮ ይዤላችሁ እመጣለሁ። እና ይሄ Movavi በቀላሉ ሁሉንም ነገር edit ለማድረግ ሁሉንም ነገር ያካተተ ስለሆነ ነው ለእናንተ ይዤላችሁ የመጣሁት። ስለተከታተላችሁኝ አመሰግናለሁ። እናም ቪዲዮ ያያችሁትን ይመስል ነበር። Tutorial ኡ አጠር አድርጌ ለመግለጽ ሞክሬያለሁ። እና ይህን ሶፍትዌርም የቴሌግራም ቻናል ላይ እለቅላችኋለሁ፣ ከሱ ላይ download ማድረግ ትችላላችሁ ማለት ነው። እናም ሰፊ tutorial የሚፈልጉ ከሆነ comment ላይ ጻፉልኝ። በቀጣይ ሙሉ የ Movavi ን ሙሉ አሰራር ይዤላችሁ በሌላ ቪዲዮ እመጣለሁ ማለት ነው። ቪዲዮን እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት ቪዲዮ ከተመቻችሁ like አድርጉልኝ። Subscribe ያላረጋችሁ ካላችሁ subscribe በማድረግ እና ከጎን ያላችሁን የደወል ምልክት በመጫን እኛ የምንለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። ከዚህ በፊትም የሰራናቸው የኦንላይን ገንዘብ ማግኛ መንገዶች እና የተለያዩ የአንድሮይድ app ኦችን የሰራናቸው ቪዲዮዎች አሉ። እነሱንም ወደ ታች እየወረዳችሁ ማየት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። Subscribe ያላረጋችሁ ካላችሁ subscribe በማድረግ ተቀላቀሉ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም።